የምጥቀት ጎዳና። አዘጋጅ ዶክተር ኻሊድ አቡሻዲ፣ ተርጓሚ ኡስታዝ በድሩ ሁሴን። 10 ትርፋማ የንግድ ስምምነቶች። ለስምምነቱ ውጤታማነት። ብዙ ጊዜ ልባችን የወንጀል ደመና ያንዣብብበታል። ያኔ ልብ ይጨልማል፣ ኢማንም ይቀዛቀዛል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይህን አስመልክተው ያሉትን አድምጥ። ማንኛውም ቀልብ በደመና ውስጥ እንደምትወጣ ጨረቃ አይነት መለዋወጥ አለው። የሚከተሉትን መመሪያዎች ከተከተልን በአላህ ፈቃድ ለጨለማው ምክንያት የሆነው ደመና ይገፈፋል። አንደኛ፣ ለአዛን ጥሪ ፈጣን ምላሽ ስጥ። እናታችን አይሻ ረዲየላሁ አንሃ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አዛን ሲሰሙ የሚያሳዩትን ባህሪ ስትገልጽ እንዲህ ትላለች። ከእኛ ጋር ሲጨዋወቱ ማለትም ሲያወሩንና ስናወራቸው ይቆዩና የሰላት ሰዓት ሲደርስ እንደማያውቁንና እንደማናውቃቸው ይሆናሉ። ኢብራሂም ኢብን መይሙን አልመርዘዊ ይህንኑ አንጸባራቂ መንገድ በመከተል ወርቅና ብር ከሚቀጠቅጥበት ስራው ላይ ያለ አዛን ሲሰማ ያነሳውን መዶሻ እንኳ አይመታበትም። መዶሻውን አስቀምጦ ወደ ሰላት ያመራል። ይህ የኹሹዕ ፊቅህ ማለትም ከፍተኛ የግንዛቤ ደረጃ ነው። ምክንያቱም አንድ ሰው ለአዛን ጥሪ በፍጥነት ተግባራዊ ምላሽ ሲሰጥ ሰላት ውስጥ ከገባ በኋላ ሐሳቡን ሊቆጣጠር የሚችልን ማንኛውንም ነገር ከራሱ እየገታ ነው። ከሰላቱ ውጭ የሚያሳስበው ነገር ስለማይኖር ልቡ በጌታው ፍርሃት ተሞልቶ መስገድ ይቻለዋል። በአንጻሩ ስራውን ከቀጠለና ለአዛን ጥሪ ፈጣን ምላሽ የማይሰጥ ከሆነ ወደ ሰላት በሚገባበት ጊዜ ከነበረበት ሐሳብ የተወሰነውን ይዞ ይሆናል። እናም ሰላት ውስጥ ሆኖም ሐሳቡን ይቀጥላል። ውጤቱም ሰላቱን ማበላሸት ይሆናል። ለዚህ ነበር አቡ ደርዳ ረዲየላሁ አንህ ተሞክሯቸውን መሰረት አድርጎ ይህንን ምክራቸውን ያስተላለፉት። አዋቂ የሆነ ሰው ሰላት ውስጥ ከመግባቱ በፊት ጉዳዩን ሁሉ ይቋጫል። በዚህም ሰላት ውስጥ ከገባ በኋላ ልቡ ከየትኛውም የዱንያ ሐሳብ የራቀ ይሆናል። ኹሹዑን ማሟላት መቻል አዋቂነት ነው። አዋቂነት ማለት ደግሞ የመረጃ ብዛት አይደለም። አዋቂነት ማለት የአላህን ፍራቻ በቀልብ ውስጥ ማኖር መቻል ነው። ይህንን ምሳሌ እንመልከት። አንድ አገልጋይ ወደ አሳዳሪው መጣና የፈረሱ ኮርቻ ጠፋ ይለዋል። አሳዳሪው ፈጠን ብሎ ለሰላት ቆመ። ከሰላቱ ሲጨርስ ወደ አገልጋዩ ዘወር አለና ኮርቻውን እዚህ እዚህ ቦታ ላይ ታገኘዋለህ ይለዋል። አገልጋዩም በሁኔታው በመገረም ለአሳዳሪው እንዲህ አለው፣ ጌታዬ እባክዎን ሰላቶን በድጋሚ ይስገዱ። ምክንያቱም ሰላት ሲሰግዱ ሳይሆን ኮርቻ ሲፈልጉ ነበር የቆዩት። ሁለተኛ፣ ከስግደት በፊት መስገጃ። አነስ ረዲየላሁ አንሁ እንዲህ ይላሉ። አይሻ ረዲየላሁ አንሃ ከሱፍ የተሰራ ባለብዙ ቀለም መጋረጃ ነበራት። የቤቷን የተወሰነ ክፍል ትጋርድበት ነበር። ረሱሉ ዓለይሂ ሰላቱ ወሰላም እንዲህ አሏት፣ ይህን ጨርቅሽን አንሽልኝ፣ ሰላት ውስጥ ባለሁበት ምስሎቹ ይታዩኛል። ቡኻሪና አህመድ። ከዚሁ ጋር ተያይዞ የሰዎች መተላለፊያ ቦታ፣ ሁካታ በሚበዛበት ቦታ፣ ወሬ ከሚያወሩ ሰዎች ጎን፣ ቀልድና ጨዋታ ቦታ ላይ ከመስገድ መታቀብ ያስፈልጋል። በአጠቃላይ የአይንን ትኩረት ከሚስብ አካባቢ መራቅ ይገባል። ሶስተኛ፣ ከሰላት በፊት አጠናቅ። ረሱሉ ዓለይሂ ሰላቱ ወሰላም እንዲህ ብለዋል፣ ምግብ ቀርቦ ሰላት የለም፣ ሁለት ቆሻሻዎችን እየተጋፉም እንደዚሁ። ሁለቱ ቆሻሻዎች የተባሉት ሽንትና አይነ ምድር ናቸው።
እነኚህን ነገሮች እየታገሉ ኹሹዕ ሊገኝ አይችልም። ምግብን በተመለከተም ሰላት በሚሰግድ ሰው ፊት ከቀረበ ልቡ ወደ ምግቡ ይንጠለጠላል። ስለሆነም የራበው ሰው ከሰላት በፊት መመገብ ይኖርበታል። እስኪጠግብ ድረስም ወደ ሰላት መቻኮል አይኖርበትም። ረሱሉ ዓለይሂ ሰላቱ ወሰላም ይህን አስመልክተው እንዲህ ነበር ያሉት፦ ራት በቀረበበት ሰዓት ለሰላት ኢቃም ቢደረግ ቅድሚያ ራታችሁን ተመገቡ፣ እስከምትጠግቡም ድረስ ወደ ሰላት አትቻኮሉ። ቡኻሪ፣ ሙስሊምና አህመድ እንደዘገቡት። እጅግ ውሸታም የሆኑ ሰዎችን ተክቢራ አስጠነቅቅሃለሁ። ተክቢረተል ኢሕራም ማለትም የሰላት መግቢያ ተክቢራ የነገሥታት ሁሉ ንጉሥ ወደ ሆነው ጌታ መግቢያ በር ናት። ፍጡራን ለፈጣሪያቸው ድህነታቸውን የሚያሳዩበት አስረጂ ናት። የጌታን ታላቅነትና የባሪያን ትንሽነት የምትገልጽ የምስክርነት ቃል ናት። አላሁ አክበር፣ አላህ ከሁሉም ነገር በላይ ታላቅ ነው ማለት ነው። እናም በዚህን ጊዜ ዱንያ አንሳ አንሳ ወደ ትክክለኛ ማንነቷ ትመለሳለች። አላህ ዘንድ የተናቀች እንደመሆኗ አንተም ዘንድ ክብር አይኖራትም። አላህ ዘንድ የትንኝ ክንፍ ያክል እንኳ ዋጋ የላትምና። ከእያንዳንዱ ተክቢራ ጋር ይህንን እውነታ በልብህ አኖር። በመጀመሪያ መቆምህ ላይ ከተዘናጋህ ወደ ሩኩዕ ስታመራ አላሁ አክበር የሚለው ድምፅ ያነቃሃል። ከራስህ ጋር እውነተኛ መሆን የግድ መሆኑን ያስታውስሃል። ልብህ ከምላስህ ጋር መጣጣም እንዳለበት ያሳስብሃል። ስጁድ ላይ ዘንግተህ ከሆነ ከስጁድ ስትነሳ አላሁ አክበር የሚለው ድምፅ ከገባህበት የመዘናጋት ዓለም ያውጣሃል። ከምላስህ የተነሳው አላህን የማወቅ ቅላጼ ወደ ጆሮህ ይደርሳል፣ ከጆሮህም ወደ ቀልብህ ያመራል። እናም የምላስህን ማላቅ ተከትሎ ልብህም ጌታውን ያልቃል። የሰው ልጅ እጅግ አስገራሚ ፍጡር ነው። ቀኑን በአላህ ላይ በመዋሸት ሲጀምር ትንሽ አያፍርምን? ወደ ፈጅር ሰላት አላሁ አክበር ብሎ ሲገባ ከዚያም የመክፈቻ ዱዓውን ሰማያትና ምድርን ለፈጠረ ጌታ ፊቴን አዞርኩ ብሎ ሲያነበንብ የውሸቱን ነበር ማለት ነው። ስለሆነም ቀኑን በሙሉ ፊቱን የሚያዞረው ለሐራም ስሜቱ፣ ለዱንያዊ ቂብላው፣ ለመዘናጋት መርከቡ፣ ለደመ ነፍሳዊ አምልኮቱ ይሆናል። ወንድሜ ሆይ፣ ኹሹዕን የምትሻ ከሆነ ሰላትህን በእውነት ጀምር። የውሸታሞችን ተክቢራ አስወግድ። በሸይጣን ፊት የምርህን ጩህበት። የተክቢራ ድምፅህን ከልብህ አስተጋባበት። አላሁ አክበር።
الله